አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰኒ ስደተኛው ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? ያለው አልሐምዱሊላህ። እንግዲህ ሙከይፋችን በጣም ነው የሚጮኸው፣ ይቅርታ ማለት ነው። ደግሞ ያው እነሱ ተኝተው ማጥፋት ደግሞ ይነቃሉ ማለት ነው፣ ይነሳብኛል እና ኢንሻአላህ በተቻለኝ አቅም ማለት ነው። ዛሬ ለየት ያለ ነገር ማቅረብ ፈለግኩኝ፣ ወደ እናንተ ለማድረስ የፈለግኩት እሱ ምንድን ነው? እችን የምታዩት ልቤን ፍለጋ የሚለውን መጽሐፍ እኔ ጨርሼ አንብቤዋለሁ ማለት ነው በነገራችን ላይ። እና እስኪ ወደ እናንተ ደግሞ ቢመጣ ምን ያህል ነው መቀየር መለወጥ ምንችለው፣ ተለውጠንስ እንዴት ነው እህቶችን መለወጥ ምንችለው የሚለውን አብረን እናያለን። የሰው ልጅ እውቀት ከሌለው እንኳን በእውቀት ሰዎችን እንትን ማለት ባንችልም፣ እህቶች ወንድሞች መጥቀም ባንችልም፣ በሰዎች እውቀት ደግሞ ተመርኩዘን መሄድ አለብን። እሱ ምንድን ነው? እንደዚህ አይነት መሰል መጽሐፎች ኡስታዞች የጻፉት የተለያየ ነገራቶችን ወደ ሌሎቹም ማድረስ ግዴታ አለብን ማለት ነው። እነሱ ወደ እኛ አድርሰዋል። የኛ ደግሞ እኛ ግዴታችን ደግሞ በተቻለን አቅም የራሳችን የተወጣነውን ያክል ደግሞ ወደ ሰዎች ማድረስ አለብን ማለት ነው። ምክንያቱም እነሱ አንብበው ለዚህ እንትን ሰርተው አዘጋጅተው ያደረጉት እኛ ጋር ቁጭ እንዲል ሳይሆን እንድናደርሰውም ጭምር ነው። ተጠቅመን እንዲጠቅም ማድረግ ነው ማለት ነው። እኛም ብቻ ተጠቅመን አይደለም፣ እንድንጠቀምም እንዲጠቀሙም ከማድረግም አንጻር ነው እነሱ ያዘጋጁት። እንግዲህ ኢንሻላ ድካማቸውንም የጻፉትንም ስንረዳ ነው የምናየው ማለት ነው። ከጻፉትም ስንረዳ ነው የምናየው ማለት ነው የእነሱን ድካም። ስለዚህ ኢንሻላ በተቻለን አቅም ከመግቢያው ጀምርላችኋለሁ። እሱም ያው ልቤን ፍለጋ ነው የሚለው መጽሐፉ በዚህ መልኩ ነው ተጻፈው። ይኸው አዘጋጁን ራሱ ኡስታዝ አላላህ ሙሐዲን ነው የሚለው እና ኢንሻላ አጠር ባለ መልኩ ሳይሰለችን እያነበብኩኝ እሄዳለሁ። ክፍል 1 ክፍል 2 እያለን እንቀጥላለን ማለት ነው። እንግዲህ አስጀምሮ እንዲያስጨርሰኝ ደግሞ አላህ ቁዋም እንዲሰጠኝ ዱዓ አድርጉ ማለት ነው። እናንተም ተጠቅማችሁ ደግሞ ሌሎች እንድጠቅሙ አላህ ያደርጋችሁ እላለሁ። ኢንሻአላህ ከመግቢያው ነው የምጀምርላችሁ ማለት ነው። መግቢያ። ዛሬ ላይ በከፍተኛ ደረጃ የሰው ልጅ ከቀን ወደ ቀን ከጌታው ጋር እየተቃቃረ፣ እየተራራቀ፣ ከተለያዩ ሀቆቹን እያፈነገጠ፣ በማናለብኝነትን እየኖረ፣ አሄራን መርሳት፣ ለዱንያ ቅርቢቷን ዓለም ተገዢ በመሆኑ ሸይጣንን ታዛዥ በማድረግ ላይ የሚገኙትን ዋና ምክንያቶች የቀልብ መድረቅ ነው አለ። አላህ ስብሓን ወተዓላ ታዛዥ ለመሆናችንን፣ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግን ያለመከተላችንን፣ የራስ ወዳድነታችንን፣ ለዝሙት፣ ለቁማር፣ ለወለድ፣ ለስርቆት ለማካተል፣ የየቲም ሀቅን ለመብላት አራጣ ውስጥ ለመግባታችን ወዘተ ዋና ዋና ምክንያቶችን የቀልብ መድረቅን መሆኑን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ገልጸዋል። አዋጅ! አካል ውስጥ አንዲት ቁራጭ ስጋ አለች። እሷም ካማረች መላ አካላታችን ያምራል። እሷም ከተበላሸች መላ አካላችንን ይበላሻል። አዋጅ! እሷም ቀልብ ናት። ለዚህ ሀዲስ ላይ እንደገለጸው የቀልባችን መበላሸት ለመላው አካላችን መበላሸት መንስኤ ነው። ቀልባችን ካማረን መላ አካላችን ያምራልና ቀልባችን ከተበላሸ መላ አካላችንን ይበላሻል። ስለዚህ በቀልባችን ላይ ከፍተኛ የሆነ ልፋት እንድንፈልግበት ይገባናል፣ እንድለፋበት ይገባናል። ሶሪ። ልባችን ለምን ደረቀ? በምንስ ሊረጥብ ይችላል? የቀልብ በሽታዎች መንስኤዎቻቸውንስ እንዲሁም መፍትሄዎቻቸውንስ በተመለከተ ቁርአንና ሐዲስ ተሞክሮ ለእናንተ በዚህ መጽሐፍ ተጠቃሚዎች ሆናችሁ ለሌሎቹም የምትጠቅሙበትን ሲሆን በሚለው ተስፋ እነሆ መጽሐፌን ጋብዣችኋለሁ። አላህ ስብሓን ወተዓላ ብሬን እንደ ሐሊድ ኢብኑል ወሊድ ሰይፍ የሳለ በማድረግ ኢኽላሱን ለግሶኝ ነው። የቂያማ ዕለት በመልካም ስራ ሚዛን ላይ እንዲያስፋፋልኝ እንዲሁም በቀጣይ ያለው ሰደቃ ምጽዋት እንዲደርስ እንዲያደርግልኝ የዘወትር ዱዓችሁ አይለዩኝ አደራ። ኡስታዝ ማለት ነው። Okay። እሺ፣ በቅድሙ ይችን መጽሐፍ በቁርአንና ይሄ ሙከየፉ ለእንትን ላይለኝ ነው። ይህችን መጽሐፍ በቁርአንና በትክክለኛ ሐዲስ ከሰሃቦችና ከተከታዮቹ ታላላቅ ዑለማዎች ንግግር የተወሰደች ስትሆን ብዙ ልፋትና ጊዜ ወስዳለች። በመሆኑም ሳልታክት ጀምሬ እንድጨርሳት ላደረገኝ ታላቁ ጌታዬ አላህ ሱብሓነሁ ወተዓላ ላቅ ያለ ምስጋና ይገባው። በሀገራችን የአንባቢ ክህሎቶች ባለመዳበሩ እና የአካባቢውን ቁጥር እጅግ አናሳ በመሆኑ የአንባቢያችን ምቹ እና አሰልቺ ባልሆነ መልኩ ለማድረስ ሲባል የመጽሐፉ ገጽ አሳንሼዋለሁ። የቀልባችን በሽታና መድኃኒቱ ጠቅሻለሁ። በርዕሶቹ ክፍፍሎቹ አስቀምጫለሁ። ራሳችን እንድናናግር ጥረት አድርጌያለሁ። እነዚህ ነገራቶችን ትኩረት በመስጠት ይህቺ መጽሐፍ አንብበው ተጠቃሚ እንዲሆኑበት ተስፋ አደርጋለሁ። መጽሐፉ አንብቦ መጨረስ ብቻ ሳይሆን ቆም ብለን እኔ የት ነኝ፣ ከየትኛው ቀልብ ከተስተካከለችው ወይስ ከተጠመመችዋ ቆም ብለን ለእኔ የት ነኝ ብለን መጠየቅ ይኖርብናል። ከተበላሸችው የኔ ከተስተካከለችው ወይስ ከተጣመመችው ቆም ብለን መጠየቅ ይኖርብናል። ከዚያም በኋላ መጽሐፉ ላይ ያለውን መፍትሄ ማስተዋል መተግበር ይኖርብናል። በተጨማሪ ይህችን መጽሐፍ ለሙስሊም ማህበረሰብ ብቻ ሳይሆን ሙስሊሞቹ ላልሆኑትም፣ ለትንሹም፣ ለትልቁም፣ ለወጣቱም፣ ለአዛውንቱንም፣ ለሴቶቹም፣ ለወንዶቹም በአጠቃላይ ለመላው ህብረተሰብ የሚሆን ስለሆነ ማንኛውም ሰው እንዲያነበውን ጋብዣለሁ። ምክንያቱም ያለ ቀልብ የሚኖር ሰው የለምና። በመጨረሻው ይህቺ መጽሐፍ በውስጧ የተለያዩ ስህተቶችን ሊኖሩበት ይችላል። በሚያጋጥሙት ስህተት ከጎኔ መሆኑን እንዲያርሙኝ አደራ እላለሁ። ይህቺ መጽሐፍ ዓይን ላላቸውና መስማት ለሚችሉት እንዲሁም በሀገር ውስጥ ላሉት መጽሐፍቶች ብቻ ተደራሽነት እንዳይቆም ውጭም ሀገር ለሚኖሩት ወገኖቻችን እህቶቻችን፣ ማየት ለተሳናቸው ወገኖቻችን በብሬል ለማዘጋጀት፣ መስማት ለሚሳናቸው ደግሞ መጽሐፉ ወደ ሲዲ በመቀየር ተደራሽነት ለማስፋትን ፍቃዳችሁን ፈቅጃለሁ። ፈቃደኞች በመሆናችን ይህችን ለማድረግ ፍላጎቱ ያላችሁ ከጎኑ ለመቆም ለምታስቡ ወገኖቻችን በሚከተለው ስልክ ቁጥርንን ልታናግሩን የምትችሉት መሆኑን ከወዲሁ ለመግለጽ እንወዳለን። መልካም ንባብ እንዲሁ ተመኘሁ ይላል። ኢንሻአላህ አላብዛባችሁ። ይህንን ጨርሼ ክፍል አንድ እቀጥላለሁ። የእሱንም ደግሞ ታሪክ ግድ ጅምሩን ማንበብ ስላለብኝ ነው ማለት ነው። ቀጥታ መግባት ሳይሆን ከእሱም ጭምር ለማንበብ ነው። ምስጋና ይላል። ይች ከዛ በኋላ ነው አንድ ብሎ የሚሄደው። ኢንሻአላህ አይበዛባችሁም። ምስጋና። መቼም ሰው ነኝ፣ ሰው ያለመመስገን አላህን ያለማመስገን እና መጀመሪያን ይህንን መጽሐፍ እንድጽፍ ላስቻለኝ ለታላቁ ጌታዬ አላህ ሱብሓነሁ ወተዓላ ምስጋና ይገባው። በመቀጠል ለኢስላም አንዳች ውለታ እንድውል፣ ኢስላምን እንድገልጽ፣ እንዳገለግል ላነሳሱኝ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ምስጋና ይገባቸው። ለዚህ ደረጃ ላይ እንድደርስ ላበቁኝ ወላጆቼ አቶ ሙህዲን ሰማን፣ ወይዘሮ ሰዒዳ ጀማል አላህ ይጠብቅልኝ። ሽኩረን። ከዚህ ይህ መጽሐፍ ስጽፍ ውድ ጊዜያችሁን በመሸማት እስከ ሌሊት 8 ሰዓት አብራኝ በመሆን ሳታበረታታኝ ለነበረችው ውዷ ባለቤቴ ነዋይ አደም፣ እንዲሁም ለዚህ ደረጃ ላይ እንድደርስ ከጎኔ ሆናችሁ ላበረታታችሁኝ፣ ላረማችሁኝም በሙሉ ይኸው የልፋቴን ውጤት ፍሬ አፍርቷል። እንኳን ደስ አላችሁ ይላል። አልሐምዱሊላህ ረቢል ዓለሚን ይላል። በዚህ አቆማለሁ ኢንሻአላህ ውድ ቤተሰቦቼ። ከዛ ነገ ኢንሻአላህ ክፍል 1፣ ክፍል 2 እያልን እንቀጥላለን ማለት ነው። ከወደዳችሁት like፣ share፣ comment፣ አስተያየት ስህተቶችን ደግሞ ከ comment በማስቀመጥ ለመቀበል ዝግጁ ነኝ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።